ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በአእምሮና በአንጎል ላይ ተመስርቶ ስለ ለውጥና ስለ አእምሮና አንጎል አሰራርና አካሄድ የሚደረገው ውይይት ዛሬም ቀጥሏል። ዶክተር ምህረት ደበበ ዛሬም ከኛ ጋር ነው። ዶክተር ምህረት፣ ወደኋላ መለስ እንበልና ያነሳናቸውን ነገሮች ትንሽ እንደው አጠቃላይ መግለጫ ትሰጥበትና ከዛ በኋላ ወደ ዛሬው ውይይት እንሂድ።
ጥሩ ነው። ምክንያቱም ያው አይምሯችንን እንድንቆሰቁሰው ከቆመበት የእሳት እንኳን ማታ ተዳፍኖ ጠዋት ከመንደዱ በፊት አመዱን ዞር ዞር አድርጎ እንደዛ። ስለዚህ የዛሬውን እንጨት ከመጨመራችን በፊት ትንሽ እንቆስቁሰው ማለት ነው።
ይሻላል ይሻላል። እሺ።
ምንድነው እንግዲህ ባለፈው እንዳልነው ይሄ አንጎላችን አእምሯችን የሚሰራበት ዋነኛ የማንነታችን ክፍል ነው። አንጎል brain የምንለው almost አብዛኛውን የአእምሯችንን ስራ የሚያካሄደው እሱ ነው። ግን ልክ እንደ hardware ነው። ያየነውን፣ የሰማነውን፣ የተቀበልነውን information store ያደርጋል። አሁን ደግሞ የምናየው የምንሰማውን perception ወይም ደግሞ የምንቀበላቸውን በስሜት ሕዋሳቶቻችን ያሉትን መረጃዎች ሁሉ እየሰበሰበ ይይዛል። ከዛ ውጪ ብዙ ነገሮችን ያዛምዳል። ስሜቶቻችንን ተቀብሎ አቅጣጫና ትርጉም ይሰጣል። ብዙ በጣም ሰፊ ነው አንጎላችን ራሱ የሚሰራው ነገር። ግን አይምሮን ያየነው ምንድን ነው? እሱ በአንጎላችን ውስጥ የሚሰራ እያንዳንዳችን የተለየ ነው የሚያደርገን የኔ አይምሮ ከሌላ ሰው ጋር አንድ አይነት ሊሆን አይችልም። አንድ አይነት ተግባር ይሰራልኛል። ለእኔ የኔ አይምሮ ባለፈው እንዳልነው በመጀመሪያ ደረጃ ሀሳቦች አሉ። አሁን ይህንን show ስታዘጋጅ ሀሳብ ነው። Show በሀሳብ ደረጃ አይምሮ ውስጥ ብልጭ ሲል የሀሳብ ለብዙ ሰው ብልጭ ብሎ ሊሆን ይችላል። ግን ያንቺ አይምሮ ያንን ሀሳብ ምን ለማለት አንዳንድ ሰው ያስበውና የሚገርም ሀሳብ ነው ምናምን ግን ምን ያደርጋል ሬዲዮ ጣቢያ የለም ብሎ ይተወዋል። አይምሮ ትንሽ imagine ሊያደርገው ወይም ደግሞ ነገሩን ሊያየው ይሞክርና ተስፋ ይቆርጣል ማለት ነው። አሁን ምንድን ነው የሚሆነው? ይሄ imagination የምንለው የአእምሮ ተግባር ወይም ደግሞ አይነ ልቦና የልባችን ወይም የአእምሯችን አይን የሚለው የሀሳቡን ወደ እይታ ሊያመጣው ይሞክራል። እንግዲህ መበላለጥ እዚህ ጋር ይፈጠራል ማለት ነው። አንዳንዱ ሰው እንደው ጥርት አድርጎ የሚታይ አይነት ስዕል ያህል ይስለዋል። ያ ከዛ በኋላ ለምንሰራው ያንን ሀሳብ እውን ለምናደርግበት እንትን ዋና ነው፣ ቁልፍ ነው። አሁን ለምሳሌ ከአንቺ ቢሮ ወደዚህ ስቱዲዮ ስንመጣ እያየን የመጣ ነው መንገዱን፣ ደረጃውን ስንገባ ቆለፍ። ከዛ በፊት ግን ልክ ከቢሮ እንውጣ ስንል እንዴት እንደምንሄድ አእምሯችን እኮ አይቶልናል። ስለዚህ ትልልቅ ነገር ስንሰራ እንደዛ ነው። ግን አእምሯችን ያንን ሀሳቡን ማየት ከቻለ በኋላ ግን ከአካባቢያችን ካሉ ነገሮችና ነገሮች ስለአሁን እንጨቱ ሊሆን ይችላል፣ መኪናው፣ ቤቱ ምናምን ያለውን ነገርና እነዛን ነገሮች ደግሞ የሚገዛ መርህ አለ። አሁን ለምሳሌ ሬዲዮ ጣቢያ ስታቋቁሚ የሳውንድን ህግ የድምፅን ህግ መታወቅ አለበት። ከዛ ውጭ ስለማይሰራ ግን ደግሞ የአስተዳደር ህግንም ደግሞ የሚያውቁ ሰዎች ያስፈልጋሉ፣ የገንዘብን ህግ። ምክንያቱም ሁሉም ነገር ስለመጣ እነኚህ መርሆች እና ነገሮች things አንድ ላይ ሆነው ሀሳቡን ወደ እውን ያመጡታል። አሁን ለምሳሌ ወንበር ስንል ሀሳብ ነው። ግን እንጨት፣ ስፖንጅ፣ ሚስማር ምን ብለን ከዛ በኋላ የአናጺነትን ህግ የተማረ ሰው እቃውንና ህጉን በሀሳቡ መሰረት ሲያዋህደው creativity የሚባለው ነገር ይመጣል። ፈጠረው ሰውየው ወንበሩን ይባላል። ግን አንድ አይነት ሀሳብ አንድ አይነት ዲዛይን ለ100 ሰው ብትሰሪ 100 አይነት ወንበር ነው የሚመጣው። አንደኛ የችሎታ ልዩነት፣ የ creativity ልዩነት አለ። እንግዲህ ይሄ ሀሳብን ብቻ አእምሯችን manage የሚያደርግበት ወይም ደግሞ ሀሳብን ወደ እውን የሚያመጣበት መንገድ ነው። አይነ ልቦናችን ሀሳቡን ከማይታይበት ሁኔታ ወደ እይታ ወደ blueprint እንደሚባለው ያመጣዋል። Creativity ደግሞ ያመጣውና ወደ እውን ያደርገዋል። ይሄ መጀመሪያ አይተነዋል። ባለፈው ደግሞ ያየነው አእምሯችን ሀሳብን ብቻ ሳይሆን እኛንም ደግሞ የሚያስተዳድረን እሱ ነው። አሁን በጠዋት ተነስቶ ቀኑ ጥሩ ነው፣ አይዞ አይዞሽ፣ ወይ ደግሞ እንደው የጨለመን ምን አይነት ነገር ነው፣ ሰው ስናገኝ ይሄ ሰው እመነው አትመነው፣ ለምሳሌ አንድ ሀሳብ ሲመጣልን ድፈር ግባበት፣ ወይ ደግሞ ይሄ ነገር ይቅርብህ risk ኡ ብዙ ነው እያለ አመለካከት የሚባለውን የ attitude ን ስራ የሚሰራው አይምሮ ነው። በዛ ህይወታችንን እንዴት እንደምንመራ አንዱ ይወስናል። ሌላው ደግሞ motivation ባለፈ ያልነው መነሳሳት፣ ጠዋት ስነሳ ተነስ፣ ፊትን ታጠብ፣ ስራ ግባ፣ እያለ ኑሯችን ላይ ያለውን consequence ወይም ጦስ ወይም ጥሩ ነገር ያሳየናል። አንዳንዱ ሰው በጣም highly ና በጣም ከውስጡ ጠንካራ መነሳሳት ስላለው ውጤታማ ነው። ልክ ነዳጁ 1 ሊትር ሊኖረው ይችላል፣ ታንኩ ሙሉ ሊሆን ይችላል። ልክ እንደዛው አይምሯችንን በየቀኑ ስራው እንዲሰራ የሚያደርገው፣ በዛ መሰረት እኛም እንድንንቀሳቀስ የሚያደርገን ይሄ attitude motivation ብለን ባለፈው ሁኔታ በጣም ሰፊ ነው። ውጭ ሀገር ይህን የሰውን motivate የሚያደርጉ attitude የሚቀርጹ ሰዎች ሚሊዮነር ናቸው። Motivational speakers እንላቸዋለን። ያ ምንድነው? ሰዎች ራሳቸውን manage እንዲያደርጉ ስለምትረጃቸው ይህን ገንዘብ ይከፍላሉ። Attitude ን ቀይርልኝ እንጂ እከፍልሃለሁ ወይም motivation ን ልክ ነው።
መንገዱን አሳየኝ ነው።
ራሴን እንድመራ እርዳኝ ነው። ይሄ አንዱ የአእምሮ ትልቅ፣ ለዚህ ነው አእምሮ በጣም ወሳኝ። አእምሮ ይለወጥ ሲባል ሀሳብን ፈጥሮ እቃ ወይም ህንፃ ማድረግ ብቻ ሳይሆን ራስን ደግሞ መምራት፣ ቤት፣ ኑሮ። ሌላ በዛሬም focus አድርገን የምናወራበት አንዱ የቅድም እንዳልነው ይሄ አእምሯችን ደግሞ ከሌሎች አእምሮች ጋር መኖር ግዴታው ነው።
የዚህ የ motivational speaker ላልከው ነገር ሁለት እጅ የሌላት ግን በአሜሪካን ሀገር የምትኖር አንዲት ወጣት ሴት ወደ ኢትዮጵያ መጥታ ነበርና ለኢትዮጵያ ውስጥ ላሉ የአካል ጉዳት ለደረሰባቸው ሰዎች ንግግር ለማድረግና ለማነሳሳት ነው።
እሺ፣ exactly፣ አዎ፣
እንግዲህ እንደዚህ አይነት ማለት ነው። ምሳሌ ልስጥ ብዬ ነው።
በጣም አሁን እሷ የምትገርም ሰው ነች።
በጣም
የሰው አእምሮ ምን ያህል ማለት ሰውነታችንን ምን ያህል አእምሯችን ተገዥ እንደሆነ ስለ ቤተሰቦቿ ትናገር ነበር። እንዴት እንደ ሌሎቹ ልጆቻቸው treat እንዳደረጓት፣ እንደ አካለ ስንኩል ሳይሆን እንደ ሙሉ አካል እንዳለው የሚረዳበት ቦታ ይረዷታል። ግን እንዴት የእሷን ለዚህ መብቃት motivate እንዳደረጓት የገዛ ቤተሰቦች፣ እሷ ደግሞ አሁን ሀይል እሷ አሁን ለምሳሌ በእግሯ የምትሰራውን ነገር አንዳንዶቻችን በእጅም አንችለው።
እውነት ነው።
ትነዳለች ምናምን። አንዳንድ ጊዜ እንደውም እዛ ሀገር እያለሁ ሰምቻታለሁ እና እግሯን አውጥታ በመስኮት የሚታዘዝ ምግብ አለ ስትል ይደነግጣሉ።
ስትቀበል
የማትሰራው ነገር የለ፣ ለስላሳውን ከፍታ ትጠጣለች። እና ሌላም ደግሞ አንድ ሰው አለ፣ አይሆነ ሰምተሽ ስለሆነ ስለሱ፣ ወንድ ነው እሱ ደግሞ እጁም እግሩም እንትን የለውም። በቅርብ እንደውም ወለደ አግብቶ እና እሱም እንደዚሁ motivational speaker። ለምንድን ነው እነዚህ ሰዎች motivational? ሌላ ሰው የማይችለውን ነገር እነሱ ሲችሉት ስናይ አሃ እኔ ያለኝ እንኳን እየሌላቸው ሰዎች ይችላሉና ለካ limitation ወይም ደግሞ ውስንነት እኔ ያስቀመጥኩት መስመር ነው እንጂ የእኔ ተፈጥሮ ከዚህም በላይ ይችላል። ስለዚህ የእነሱ አሁን ህይወታቸው ራሱ ያነሳሳናል እና ጥሩ ልክ ነው ማለት ነው።
አዎ። ሌላው ደግሞ ብዙ ጊዜ እኩል እድል ተሰጥቷቸው እኩል ትምህርት ቤት አንድ ጠረጴዛ ላይ ተቀምጠው ከአንተም ጋር የተማሩ ሰዎች አሁን አንተ የደረስክበት ቦታ ላይደርሱ ይችላሉ እና እነኚህ ሁሉ እንግዲህ ምክንያት ይኖራቸዋል።
አዎ አዎ ልክ ነው ይኖራል። ይሄም በጣም ትልቅ ተጽዕኖ አለው። ስለ ትምህርት ያለን አመለካከት፣ ያስተማሩን ሰዎች ከቤት ስለ ትምህርት ያለው አመለካከት ብዙ ጊዜ አሁን ለምሳሌ ጥናቶች የሚያሳዩት የተማሩ እናቶች ያላቸው ሰዎች almost ሁሉም ይማራሉ፣ በጣም ከፍተኛ ደረጃ ይደርሳሉ። ያልተማሩ እናት ያላቸው አይደርሱም ማለት ሳይሆን ግን ስታየው rate ኡ ልዩነቱ በጣም ከፍተኛ ነው። ስለ ትምህርት ከቤት ነው አመለካከቱን፣ ከአካባቢ ነው ለትምህርት ያለን እንትን አለ። ከዛ በተጨማሪ ግን አንዱ ሌላው ነገር ምንድን ነው የሰዎች ተሰጥኦ፣ የሰዎች ዝንባሌና አንዳንድ ሰው ውስጡ ጀግንነት ነው ያለው። አንዳንድ ሰው ደግሞ athletic ስፖርት ሩጫ ምናምን ነው ያለው። አንዳንድ ሰው ደግሞ art ነው ውስጡ ያለው። እንግዲህ art ያለውን ወታደር፣ ወታደርነት ስጦታ ያለውን ስዕል ሳል ብትዩ እንግዲህ እርሳሱን እንደ ጦር ካልተጠቀምበት ከባድ ነው እና የሰዎችን ተሰጥኦ አለማየትም በእኛ ሀገር ብዙ ያው በሌላውም ሀገር እንትን አለ።
ብዙ
ግን መነሳሳትና አመለካከት ሰዎችን በውስንነት ወይም በ limitation ውስጥ እንኳን ቢሆኑ ያንን ዞን አሁን እግር ለስላሳ ለመክፈት፣ ለመጻፍ፣ ልጅ ለማጠቢያ አልተፈጠረም። ግን የኛ አእምሮ መገለጫ ሲያጣ እግሩንም እጅ የማድረግ ያህል እንኳን ያለውን ነገር ስታይ መነሳሳትና አመለካከት አሁን እች ልጅ ወይም ቤተሰቦቿ በቃ እች ልጅ እጅ የላትም በቃ አካለ ስንኩል ሆና ነው የምትቀረው ምናምን ብለው በዛ ውስንነት ውስጥ አመለካከት ውስጥ ቢያስገቧት ኖሮ አትሆንም ነበር የሆነች
ወደ ዛሬው አርዕስታችን እንሂድ ዶክተር ምህረት።
አይደል?
ሸገር ካፌ።
ሸገር ካፌ።
የዛሬው ርዕስ ምክንያታዊነትና ቋንቋ ነው የመጀመሪያው ይመስለኛል። ምክንያታዊነት በኑሯችን ውስጥ ምን መሳይ ነው? ምን ማለትስ ነው?
በጣም ጥሩ ነው። አሁን ይሄ ምክንያታዊነት የሚለው ሰበብ ከሚለው ጋር ወይም ደግሞ እኛ የምናቀርባቸው ምክንያቶች ከሚለው ጋር ለመለየት አሁን የቋንቋ ሰዎች አመክንዮ ነው የሚሉት። ያ ምክንያት ነው ነገሩ ወደ ግዕዝ ይወስደዋል እንጂ አመክንዮ reason የሚል እንትን አለ። እኛ እንግዲህ ሰዎች ስንፈጠር ነገሮችን ከበስተጀርባ ባላቸው ምክንያት ወይም እውነቱን ፈልጎ በማግኘት፣ ሁሉም ሰው ሲዋሽ ደስ አይለውም። ሁላችንም በየቀኑ የምንደክመው እውነቱን አውቀን በእውነቱ ለመኖር ነው። ዛሬ እከሌ ዋሸኝ በጣም ደስ ብሎኝ ነው አልኩት ልንል አንችልም። ስንታለል ደስ አይለንም። አንዳንድ ጊዜ ከእውነታና ከእውነቱ ውጪ ሆነን ስንገኝ ሁላችንም ሁሉም ሰው ለእውነት care ያደርጋል ወይም ደግሞ እንደው ልቡ ይጨነቅ፣ እውነቱን ነው ወይ የነገረኝ፣ ዕቃ ስንገዛ እንኳን ዋጋውን ሲልን እንደው የነገር እውነት ይሆን ብለን እንፈራለን። ሁሌ እውነትም እንኳን ቢሆን እውነት ነው ወይ እንላለንና ይሄ ምክንያት አሁን define ለማድረግ ልጆችን ስታያቸው ለምን ይሉሻል። ሁል ጊዜ ለምን ማለት ያን ጊዜ እነሱ እንግዳ ስለሆኑ ለዚህ ዓለም አእምሯቸው ደግሞ ዝም ብለሽ ያልሻቸውን መቀበል አይችልም። ምክንያቱን እወቅ። እና ብዙ ጊዜ ስለ reason ስናገር የምሰጠው አንድ ምሳሌ አለ። እውነተኛ ታሪክ ነው። ልጅቷ 3-4 ዓመቷ ነውና ሁሌ ግራ ይገባታል አባቷን ስታይ። እና እናቷ ሁለተኛ ልጅ አርግዛለች። እና ስትጠይቃት እናቷን ያው አንቺም እኮ እንደዚህ ነበር እና ከኔ ሆድ ነው የወጣሽው፣ ለዚህ ነው እናትሽ የሆንኩት ምናምን ስትል የእሷ ጥያቄ ደግሞ ይሄ reason የሚባለው ማለት ነው መጠየቅ ጀመርና አባቷን እናቴ እንዲህ አርግዛ ስለወለደችና አንተ ምን ስለሆንክ ነው አባቴ የሆንኩ አለች። ይሄ አሁን ስታስቢው ለምን ይቺ ልጅ እንደዚህ ጠየቀች? አሁን እኛ የማንጠይቀው መንገዱን አውቀ ነው ምክንያቱን ነው። ለእሷ ግን ትልቅ ጥያቄ ነው። ሰውየው ይገባሉ ይወጣሉ፣ ምንድን ነው አባት ያደረጋቸው? ምን ለማለት ነው እሱ ያ ነገር ውስጣችን ያለ እንጂ በኋላ የተፈጠረ ነገር አለ። የሰው አፈጣጠር እኛ rational ወይንም ደግሞ በምክንያት ላይ በተመሰረተ እውነቱ fair ነው፣ እውነቱ ይታወቃል፣ የእያንዳንዱ ነገር በስተጀርባ እውነት አለ ብለን የምናምን ፍጥረቶች ነው። ስለዚህ በፖለቲካም ብትሄጂ ወላጅና ልጅ፣ ባልና ሚስት፣ በቢዝነስ በሁሉም ሰዎች ተነጋግረው reasonable የሆነ ነገር ወይም ደግሞ ምክንያታዊ በሆነ ነገር ላይ እንሰራለን። እና ይሄ ምክንያት ወይም አመክንዮ ወይንም reason የሚባለው ነገር የአእምሯችን አሁን ግሪኮችን ስታያቸው እስከ ዛሬ ድረስ ዓለምን የእነሱ አስተሳሰብ ይገዛል። ለምንድን ነው? በ philosophy ራሱ ፍልስፍና በ reason ላይ ተመስርቶ እውነትን መፈለግ ማለት ነው። አሁን ሳይንስ ከ philosophy የሚለየው ሳይንስ ደግሞ በ research ላይ ሞክሮ ነው አይቶ ባለው method ኦች ሁሉ። Philosophy ግን reason ነው የሚያደርግ ሁሉንም ነገር። እኔ ራሴ መኖሬን በምን አውቃለሁ ብሎ ነው ዴካርተስ የሚባለው ፈላስፋ ራሱ አስባለሁ ስለዚህ አለሁ። ይህ አሁን እንግዲህ ምክንያት ማለት ነው። ፈላስፋም ብትሆኚ ልጅም ብትሆኚ ባልና ሚስትም ቢሆን ሙግት ጭቅጭቅ አለ። አሁን ቤት ውስጥ የኔ ነው ነው እኮ አዎ ወላጅና ልጅ መሀል አለ።
የሚያሸንፈው ወይንም አዎ
Teenager ሲሆኑ ሁሉን የሚያውቁ ይመስላቸዋል ልጆች። ከዛ በኋላ እናንተ ዶም አይገባችሁም ይሉሻል። አንቺ ወላጆች teenager ሆነው እንዳላለፉ ማለት ነው።
እውነት ነው።
እናንተ ሌላ animal ኦች ናችሁ፣ እኛ ከሌላ ፕላኔት እንደመጣን ያህል ነው የሚያስቡት። እና ምን ለማለት ነው በሰው ውስጥ ያለ እውነትንና እውነተኛነትን ለመከተል የሚያስችለን ግንኙነቶቻችንን ሚዛናዊ በሆነ መንገድና አድሏዊ ባልሆነ መንገድ እንድንመራ እንደ intelligent ወይም አእምሮ እንዳለው ፍጥረት ለመኖር የሚያስችለን የአእምሯችን ክፍል ነው reason። ስለዚህ ብዙ ነገር ውስጥ ይገባል። ያው ከቋንቋ ጋር ይያያዛል። ቋንቋ የሚለውን ምናልባት እንመጣበታለን።
ያው እንግዲህ በዚህ በእያንዳንዳችን ግንኙነታችን ውስጥ አመክንዮን እየተጠቀምን ህይወታችንን እንመራለን።
አዎ አዎ አዎ
በግለሰብ ደረጃ፣ በህብረተሰብ ደረጃ፣ በመንግስትና በህዝብ መካከል፣ በእርስ በርስ ግንኙነታችን እንግዲህ ይሄ በሚፋለስበት ጊዜ ነው።
አዎ አዎ
አንዳንድ ጊዜ የጉልበት ነገር ይመጣል።
አዎ
እውነትን የመፈለግ ነገር አለ። ግን እውነትን ተከትሎ ብቻ መሄድስ ከአመክንዮ ጋራ አብሮ ይሄዳል ወይ?
አዎ
እውነት ብቻስ ነው ወይ?
አዎ
ለምሳሌ አንዳንድ ጊዜ የማቻቻልም ነገር እርግጥ አዎ ድርቅ ከማለት አዎ
ልክ ነው። አዎ ምንድነው እሱ መሰለሽ፣ አሁን እውነት የምንለው ይሄ ደረቁን እውነት ወይም ጭብጡን fact ኡን ብቻ መሆን የለበትም። ስሜታዊ እውነቶች አሉ። አንድ ሰው ለምሳሌ አንድ ሚስት እያለቀሰች ባሏን ለምሳሌ አንተ ለእኔ ምንም አንድ ቀን እንኳን እንድትሆን ነግረኸኝ አታውቅም ብትለው፣ አሁን ደረቁ እውነት ውሸት መሆኑን ያለችው ቢያንስ ቢያንስ እስከ መጋባታቸው በፊት ወይ የሰርግ ዕለት ብለዋል።
መቼም አንድ ቀን ብሏል።
ግን እሷ እያወራች ያለችው ይሄ ደረቅ ጭብጥ ወይም ደግሞ ደረቅ እውነት አይደለም፣ ከአብሮ ስሜት አለ እና የሚሰማኝ እንደማትወደኝ ነው እያለች ያለችው። አሁን ምንድነው ስሜታዊ እውነቱን ካላየ ሰው ሙግት ውስጥ ይገባል። በተሳሳተ አቅጣጫ እንዴት እንደዚህ ትይኛለሽ? እንዴት ነው እኔ ብዬሽ የማላውቀው?
በዚህ ቀን በዚህ ሰዓት እያለ ቢዘረዝር።
ይሄ እሷ ስለ እሷ አይደለም የምታወራው። ከልጆች ጋር እውነትን ስናወራ በእነሱ ደረጃ ስለሚሆን አንዳንድ ጊዜ መውረድ አለብን በሰዎች ሁኔታ። የሰዎች አኗኗር የሚናገረው ነገር አለ፣ ያሉት ሁኔታዎች አሉ እና እውነት ስሜትን ማገናዘብ አለበት። ያለውን አካባቢ ሁኔታ ማገናዘብ አለበት። አንዳንድ እውነቶች በአንዳንድ ሁኔታ ውስጥ ደረቁን እውነት ወይም fact ወይም ጭብጥ የሚባለውን ብቻ ይዘሽ ከሄድሽ ልክ አይሆንም። እውነት ጊዜን ይመለከታል። Time sensitive ነው። አንዳንድ ጊዜ እውነት የሆነውን ነገር በትክክለኛ ጊዜ ካልተናገርሽው ራሱ ብዙ ጥፋት ያጠፋል። የጥበብ እጦት ማለት እሱ ነው። አንዳንድ ጊዜ እውነቱን ሰው በስሜት እየጋለበ እያለ ልናገር ካል እሳት ላይ ነዳጅ ማንደድ ነው። እሱ አሁን እውነት አይባልም። ጥበብ ያስፈልገዋል። አንዳንድ ሰዎች እኔ ግልጽ ነኝ፣ እኔ ፊት ለፊት ሰው ነኝ ብለው የሆነ ልድፍ ያደርጉብሻል። እና ልጆችን አሁን ሰው ፊት የምትያቸው ነገር ህይወታቸው እውነት ሊሆን ይችላል የምትይው ነገር context ኡ፣ ሁኔታው፣ አውዱ መታየት አለበት። እውነት ይሄን ሁሉ ካላገናዘበች እውነት አይደለችም። በእውነት ስም እኛ ነን የምንጠቀመው ማለት ነው። አንዳንድ ጊዜ statistical ነገሮች በሳይንስ community ብትይ፣ በፖለቲካው ብትይ፣ አንዳንድ ጊዜ ከጓደኛ ስናወራ እንስበዋለን እና ደረቁ ስታቲስቲክስ እውነት ሊሆን ይችላል፣ ግን ዙሪያ ገባውን ስታዩ ግን እውነት አይሆንም። ስለዚህ አሁን ይሄ ምክንያት የአመክንዮ ጥቅሙ ደረቅ እውነትን እንዴት ነው ከህይወት ጋር አዋህደን ተስማምተን ለግንኙነት ሲሆን፣ አሁን ለምሳሌ መስሪያ ቤት ይዘን የምናየው እውነት ደረቁን በትዳር ውስጥ ይዘሽው ልትመጪ ሙሉ ለሙሉ የትዳሩን እውነታ ደግሞ ማገናዘብ። አሁን ይሄ እውነታ reality ነው፣ እውነት ደግሞ truth ነው። እና እውነታውን ያላገናዘበ እውነት አንዳንድ ጊዜ ጥፋት ሊያመጣ ይችላል። አመክንዮ እንግዲህ ይህን ሁሉ ያማዝናል። አሁን ሰዎች እየበሰሉ ሲመጡ፣ ጥበበኛ እየሆኑ አይምሯቸው እያደገ ሲመጣ በ reasoning ወይም ደግሞ በዚህ አመክንዮ ሁኔታ ደረቅ እውነትን ወይም ደረቅ እውነት ስል እውነት ደረቅ ነው ማለት ሳይሆን ጭብጡን ብቻ አይደለም፣ ዙሪያ ገባውንም። አሁን አእምሯችን ሁሉንም ነገር አገናዝቦ እንዴት ነው እሱ ነገሮች መሄድ ያለባቸው ስለ ግንኙነት ስለሆነ የአመክንዮ ዋና ዓላማው ከሌላ አእምሮ ጋር የመግባባት ጉዳይ ነው እንጂ የእኛ አእምሮ ያሰበውን ነገር ሌላው እንደፈለገ ይሁን የሚል ከሆነ እሱ ራሱ ከአመክንዮ ውጪ ነው ያለው።
እና ጉልበት ነገርም ከዚህ ውጭ
ጉልበትና ስሜት አሁን ምን መሰለሽ ምክንያትን ሊጣረሱ ወይም ደግሞ ሊያፋርሱ ይችላሉ። ምክንያታዊነትን ወይም ደግሞ አመክንዮ ያልነው reasoning ለምንድን ነው? አሁን ለምሳሌ አንድ ሰው በጣም ጉልበተኛ ከሆነ እሱ ያለው ነገር እውነት ይሆናል ማለት ነው። ይሄ ቤተሰብ ውስጥም ሊሆን ይችላል። ወላጆች ከልጆቻቸው ጋር፣ ባል ከሚስቱ ጋር ባለው፣ በመንግስትና በህዝብ መካከል ሊሆን ይችላል። በፖለቲካ ውስጥም በሚመሩ ሰዎች መካከል ሊሆን ይችላል። በ company ውስጥም በሚመሩና በሚመሩ ሰዎች ወይም በመሪዎች መካከል ሊሆን ይችላል። ስለዚህ ብዙ ገንዘብ ያለው፣ ብዙ connection ያለው፣ ብዙ የመናገር ችሎታ ያለው እያልን እያልን እነኚህ ነገሮች እውነትን ለማጥራትና ለማገዝ ሳይሆን የእኛን ፍላጎት ለማስፈጸሚያ ሲሆኑ ጉልበት ይሆናሉ። ጉልበት አንዳንዴ physical ነው። አሁን ለምሳሌ ወንድና ሴት መካከል ወንዶች ብዙ ጊዜ የሚጠቀሙ physical ጉልበት ነው። ሴቶች ምን አይነት ጉልበት ነው የሚጠቀሙ ስንል ስሜታዊ ጉልበቶች አሉ። በንግግር የሚገለጹ፣ በለቅሶ ወይም አሉ። ብዙ ጉልበት ሁል ጊዜ አንድ አይነት አይደለም። በልጅና በወላጅ አንዳንድ ቤተሰብ በ3 ዓመት ልጅ ነው የሚተዳደረው።
በጣም manipulate ያደርጋሉ ልጆች።
ይንፈራፈራሉ። ምን እያሉ ነው? አንዳንድ ጊዜ ታስቢያለሽ መሰለኝ ይህ ልጅ እኮ እንደው የኔን ያህል አቅም ቢኖረው ሊገለኝ ሁሉ ይችላል ትያለሽ።
አዎ።
የሚንፈራፈሩት እኮ I wish I have your የአንቺ ጉልበት ሲኖረኝ ነው። እንግዲህ እግዜሩ አይምሯቸው እስኪያድግ ጉልበታቸውን አነሳ አድርጎ የፈጠራቸውን ጥሩ እኮ ነው። አንዳንድ የ3 ዓመት ልጅ ምክንያቱም መሰለሽ እኔ አንድ ጊዜ ሆስፒታል ውስጥ ስሰራ የ25 ዓመት ትልቅ ነው ደግሞ ሰውነቱ እና አይምሮ ግን የ4 ዓመት ልጅ ነው። ብታምኝም ባታምኝ እሱ ሲናደድ ሁላችንም የምንፈራው። እንደ ሌላው ህመምተኛ ተነጋግረን እንትን አንለውም።
እም፣ እም፣
አንዳንድ ጊዜ የምናባብለው በከረሜላ ነው።
እም፣
ለምንድነው? በዛ በ25 ዓመት ሰውነት ውስጥ የ3 የ4 ዓመት ጭንቅላት ስላለ ማለት ነው።
እም፣ እም።
እና ይሄ reason ማለት ከሰውነታችን ጋር አብሮ አይምሯችን ሲያድግ ያንን ያለንን ኃይል የምንቆጣጠርበት፣ ለመልካም የምናውልበት።
የምንገዛበት
ለምሳሌ ሁለት አዋቂ ሰዎች ወንድና ሴት የሚሆኑ፣ አሰሪና ሰራተኛ የሚሆኑ፣ ከጉልበት በፊት ወይም ከስሜት በፊት ምክንያት ነው መምጣት ያለበት። ሰዎች በሀሳብ ነው ተነጋግረው። አሁን reason ሀሳብን በሁለት አይምሮች መካከል ያለ ተጽዕኖ፣ negative ተጽዕኖ ወይም አሉታዊ ተጽዕኖ ወይም ደግሞ ያለ ጫና ማመላለስ መቻልን ነው የሚያስችለን።
አሁን ግን ስታይ ብዙ ቦታ ታያለሽ፣ ዱላ አለ።
ብዙ ድብድብ አለ፣ ብዙ
አዎ፣ እያንዳንዱ ድብድብና እያንዳንዱ ጦርነት መጀመሪያ ላይ አእምሮዎቹ ቁጭ ብለው ለመግባባት የሚያስችል የመወያየት፣ የመሟገት እና ሀሳቡን በመካከላቸው የማንሸራሸር ፈቃደኝነት ወይም ችሎታ እጦት ነው። ሁሉንም ወደኋላ ስትሄጂ really ጦርነቱ ጉዳዩ ላይ ስለተሰጠው reason አይደለም። ፍቾችንም ስታያቸው፣ ያልተግባቡ ሰዎችንም ልጆችም ሲጣሉ ስታያቸው መጀመሪያ በጭቅጭቅ ነው የሚጀምረው። ዝም ብሎ ሄዶ ሰው ሰውን አይመታም። ግን የሆነ ሀሳብ አለ፣ እሱን ማስተላለፍና ማስተናገድ መቀባበል ሲያቅት፣ ለዚህ ነው አእምሯችን በሚለወጥ በሚያድግበት ጊዜ ሀሳብን ከሌላ አእምሮዎች ጋር ማንሸራሸር፣ መሟገት፣ መደራደር፣ አንዳንድ ጊዜ እነዚህ እነዚህ ነገሮችን ሁሉ ማድረግ ይቻላል ማለት ነው።
እውነት ነው። ስለዚህ በዚህ በውይይት ውስጥ አንዱ ቁልፍ ነገር የአመክንዮ ችሎታ ለአእምሮ የተሰጠው ተግባር ነው።
አዎ አዎ አእምሯችን ተግባር ነው። እሱን ነው አእምሮ ምን አእምሮ ይለወጥልኝ፣ አእምሮ ይደግልኝ፣ ይሄ አእምሯችን አስተሳሰባችን መለወጥ ያለበት ሲባል በምክንያት የማሰብ፣ ሀሳባችንን ሰላማዊ በሆነ መንገድና ግልጽ በሆነ መንገድ ከጀርባ evidence ወይም መረጃችንን አቅርበን የሌላውን ሰው ደግሞ በትዕግስት ሰምተን የኔና የዛን ሰው ሀሳብ አመዛዝነን፣ ልክ አእምሯችን ውይይትና ሙግት ላይ ልክ የሱቅ ሚዛን ማለት ነው።
አዳምጦ
ግን እኛ በእኛ side ያለው ሚዛን ላይ ቁጭ ብለን መሆን የለበት። ሁለታችንም መሬት መቀመጥ፣
በዚህ በኩል 5 ኪሎ፣ በዚህ በኩል
አዎ፣ የተደበቀ ብረት መያዝ የለብንም።
በግራም።
አሁን ጡንቻ ስናሳይ የሆነ ሌላ ያልታየ 5 ኪሎ ብረት ይዘን ነው ማለት ነው። ሚዛኑ አልሰራም። እና reason ማለት ወይም አመክንዮ የአእምሮ ሚዛን ነው። ሌላኛው አእምሮ የሚያስቀምጠውን አንቺ አስቀምጠ ከዛ የእሱ ከደፋ ዞር ብለሽ ለመማር ወይ ላስብበት ማለትም ነውር የለውም። ላንብበው እስኪ፣ ላጥናው፣ መረጃህን አቀብለኝ።
ይሄ ግን እንደው አንዳንድ ጊዜ ሰዎች ስለተማሩ አይደለም ወይም እድሜያቸው ስለበሰለም አይደለም፣ የልምድና ያለፉበት የህይወት ተሞክሮ ይመስለኛል እንጂ ሰው ብዙ ስለተማረ አይደለም።
ተሞክሮ ልክ ነው። ለዚህ ነው አሁን አይደለም እንዴ፣ አሁን ገጠር ውስጥ እኮ ያሉ በጣም ጥበበኛ የምንላቸው በእድሜ እንትን ያሉ ሰው አሉ እኮ፣ PhD ካላቸው ሰዎች ይልቅ የሚሻሉ። በየሰፈራችን እኮ እናውቃቸዋለን። ሰላም የሚፈጥሩ ሰዎች፣ ሰዎች ማውራት ያቃታቸውን ነገር ቁጭ አድርገው ሀሳቡን እየመዘዙ እየመዘዙ መጨረሻ ለሰዎቹ ሀሳቡ ጋር እንዲያተኩሩ እነኛ አሁን በ reason በጣም ያደጉ ናቸው። የአካባቢ ፈላስፎች ናቸው።
እውነት ነው።
እና ደግሞ የፈጣሪ ለሁሉም ማህበረሰብ የዚህ ዝንባሌ ያላቸው ህብረተሰብን በ reason ወይም በአመክንዮ እንዲያድግ የሚቆሰቁሱ ሰዎች አሉ። እኛ አናከብረ በእኛ ባህል አንዳንዴ እንደ እብድ ይታያሉ። ምክንያቱም እነሱ ሀሳብ ላይ ትኩረት ስላላቸው አንዳንዴም ይጠፋሉ በሀሳብ። እና አሁን ስናስበው በተለይ አሁን ህዝብ እየበዛ ሀሳቦች ደግሞ እየተንሸራሸሩ በዚህ በኩል ነው ልክ ለአገር የሚበጀው ይሄ ነው፣ ለቤተሰብ ይሄ ነው። አሁን ባልና ሚስት ሲሆኑና ደግሞ አምስት ስድስት ልጆች ሲያድጉ ቤተሰብ ውስጥ ማዕት ጭንቅላት እየበዛ በሄደ ቁጥር የድሮ ህግ ላይሰራ ይችላል። ቁጭ ተብሎ አንዳንድ ጊዜ የቤተሰብ ውይይት ይባልና ማስታወቂያ ነው የሚነገረው ለሁሉም። ከዛሬ ጀምሮ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ጥያቄ ያላችሁ እዚህ ጋር ጥያቄ አለ፣ እሱ ተቀባይነት የለው ምናምን። ከዛ ውይይት አልነበረም የተካሄደው። ዝም ብሎ ቦርድ ገዝቶ መለጠፍ ይቻላል። ለምን ልጆቹ የሚሰበሰ እንደዛ አይነት ነገር ነው። አንዳንድ ጊዜ በትዳር ውስጥም አለ እሱ፣ በ company ዎች ውስጥም አለ።
ብዙ ጊዜ ብዙ ጊዜ
እና ህብረተሰብ ሲያድግ አሁን እንዳልሽው መማር እሱን አያመጣም። መማር ባለፈውም እንደተነጋገርነው በኋላ ምናልባት እናየው የሆነ መረጃን ወደ እውቀት መቀየሪያ ነው። Reason ደግሞ ያንን ያገኘነውን እውቀት ልብ ብለነው ከሌሎች ሰዎች አስተሳሰብና የማሰብ መንገድ ጋራ በሰላማዊ መንገድ እንድንሄድና አብረን እንድንሰራ፣ ቢያንስ ቢያንስ አብረን መስራት ባንችል ሳንደባደብና እንደዋል አይደለ የጠላትነት ስሜት ሳይፈጠር የሌላውንም እይታ አይተን በቃ እንደኔ አያስብም ግን እንደዚህ ነው የሚያስበው። አንዳንድ ጊዜ reason ካልገባው ምን እንደሚል ታውቂያለሽ? እንዳልገባን እንኳን ይነግረናል። አልገባኝም ሀሳቡ ግን መጣላት የለብኝም ስላልገባኝ፣ ወይ ሄጄ more research አደርጋለሁ ወይ ከኔ አቅም ውጭ ነው። Reasonable የሆኑ ሰዎች ሁሉ ይገባቸዋል ማለት አይደለም። ሳይገባቸውም ያውቃሉ። አንዳንድ ጊዜ ሳይገባን በሌላው ሰው ላይ ካሳበብን አንዳንድ ነገርን reasonable አይደለም። ምናልባት እንትን ነው፣ ሁሉም ነገር አይገባን። አንዱ የዛ የሰውየውም ጥፋት ሊሆን ይችላል። እና በአጠቃላይ ይሄ ትምህርት አያመጣውም። Formal education ኑ በተለይ እንዴት reason ምንድን ነው ተብለን እንኳን ተነግረን አናውቅም። ቤትም እንደዛው። ስለዚህ ሰዎችን አሁን ማንቃት አለብን። እነኚህ informal የሆኑ ሰዎች፣ ጭቅጭቅ፣ ሙግት የሚወዱ፣ ሀሳብ ላይ የሚያተኩሩ ሰዎች ቀድመው ነቅተዋል ከብዙ ሰው። ከእነሱ ጋር ስታወሪ ከሆነ አይምሮሽ ትንሽ ሰፋ ብሎ ልሽሄድ ሽሉ ይመስልሻል። ማለት ለመጀመሪያ ጊዜ ከሰው ጋር ሳይሆን ከሀሳብ ጋር ተጋጭቼ መጣሁ።
ግንባር ለግንባር።
Exactly።
አዎ።
እና እንደዚህ አይነት ነገር ነው reason የሚለውን ነገር። እና በ reason ማደግ ለህብረተሰብ እንዴት ጥሩ መሰለሽ። አሁን ቅድም ያልኩሽ የግሪኮች ባህል አላቸው፣ በቃ ልማዳቸው ነው መሟገት። እኛም ሀገር ነበር እሰጥ አገባ የሚባለው የተለያዩ ጠይቅ ጠይቀኝ ማለት።
ነበር። አዎ።
አሁን ምንድነው ዳኛው ቁጭ ብሎ ሰዎቹ እንዳይደባደቡ ነው የሚጠበው። ሀሳብ ማደባደብ ይቻላል፣ ያወጣል፣ ያም ያመጣል፣ ይህም እና ሰውየውን ግን ማድረግ ሲጀምር ተው ይባላል። አሁን የትምህርት ቤት ወታደር ይሻላል ገበሬ እየተባልን በልጅነት ያደረግነው debate ያንን ችሎታ እኮ ለማሳደግ ነው።
የምንከራከር የነበረው አዎ።
ልክ ሙዚቃ ክፍለ ጊዜ ሙዚቃ እንደሚደረግ የ debate ክፍለ ጊዜ ደግሞ ይሄ በጣም ጠቃሚ የሆነውን የአእምሯችንን ክፍል አሁን ብዙ አልሰማም። እንደዛ I don't know ይኖር አይኖር አላውቅም።
አዎ፣ አይ እኔም ያለም አይመስለኝም። ግን በፊት ገበሬን ደግፌ ነጋዴን ነቅፌ እናገራለሁ እየተባለ አዎ፣ ብዙ ክርክር ነበር።
Exactly.
አዎ፣
ደግሞ ብዙ ጊዜ ገበሬን ስለደገፍሽ አታሸንፍ ወይም ነጋዴን በደንብ reason out ካረገ የትኛውን ሊያሸንፍ።
እውነት ነው፣ እውነት ነው።
ያ አላማው ማን ነው የሚበልጠው አይደለም፣ ማን ነው የበለጠ ሀሳቡን በግልጽነት በመረጃ አስደግፎ ለሰሚው በሚጥምና ልቦናን በሚኮረኩር መንገድ የሚያቀርበው። እና አስቢ ሰው ሁሉ reasonable ቢሆን፣ ነጋዴውም reasonable ቢሆን፣ ፖለቲካም ቦታ እንደዛ ብንሆን፣ ቤትም እንደዛ ብንሆን፣ ትምህርት ቤትም እንደዛ ቢሆን ምን ሊፈጠር ይችላል ሀገር ላይ?
አዎ፣ እውነት ነው።
ይሄ ብቻ እንኳን ቢለወጥ ሌላ ነገር ነው የሚሆነው። እኔ አንዳንዴ ሳስበው የሌላ ሀገሮችን አሁን የ political debate ስታይ፣ ቤተሰብ ውስጥ ያለውን በወላጅና ልጅ መካከል አንዳንድ ቦታ ያለውን ነገር ስታይ፣ በባልና ሚስት መካከልም ያለውን ነገር ስታይ ከጉልበት ይልቅ በምክንያት ማሰብ ያለው ተጽዕኖ ሰላም ያመጣል በብዙ ሁኔታ እና ጥሩ ነገር ነው።
በጣም በጣም ቋንቋ እንግዲህ የዚህ መሳሪያው ነው ለማለት ይመስለኛል።
ልክ ነሽ።
በዚህ lecture ላይ ዶክተር ምህረት ወደ ቋንቋ እንሂድ።
ልክ ነው። አሁን ምንድነው እሱ ቋንቋ የሚለው አሁን ሁለት አይነት እንትን አለው ዝንባሌ አለው። አሁን linguistic ወይም ደግሞ ይሄ የስነ ቋንቋ አኳያውን አይደለም የማወራው፣ ግን አእምሯችን የቋንቋ የአእምሮ ተግባር ነው። እንደ አእምሮ ተግባር ወይም እንደ አእምሮ ፋክልቲ ቋንቋ አንዳንድ ጊዜ አንደበት፣ ምላስ፣ ንግግር እንለዋለን። ወይም ደግሞ በአጠቃላይ ግን ቋንቋ በንግግር ብቻ አይደለም የሚገለጸው። ሙዚቃ ቋንቋ ሊሆን ይችላል፣ ስዕል ቋንቋ ሊሆን ይችላል። አሁን አይነ ስውር ወይም ደግሞ ማየት የተሳናቸው ሰዎች በብሬል ሲጠቀሙ በንክኪ ያለ ቋንቋ አለ። አንዳንድ ጊዜ ማውራት በማይቻልበት ሁኔታ በነጭ መስተዋት ቢከለል የምልክት አለ ደግሞ ትግባቢያለሽ። የሰውነት ደግሞ አንዳንድ የሰዎችን ስሜት ማንበብ አለ። ቋንቋ በጣም ብልጹግ ነገር ነው የምናስበው። Actually አሁን እኔና አንቺ I don't know፣ እኔ በአማርኛ ነው የማስበው፣ አማርኛ ስለነበረ መጀመሪያ። አሁን እዛ ራሱ ስሄድ አንዳንዴ ተርጉሜ ነው የምሰራው ማለት ነው። እንደዚህ ነው ልበላቸው እኚህን ሰውዬ ስል እዛ እንደዚህ ነው። አእምሯችን በዛ ዋነኛ በሚባለው ቋንቋ ነው ራሱን የሚያንቀሳቅሰው። እና አሁን ለምሳሌ ስለ ቋንቋ ስናስብ ቋንቋ የአንድ አእምሮ ራሱን ወደ ሌላ አእምሮ ሀሳብ ለማስተላለፍ ያለው ብቸኛ መንገድ ነው። ቋንቋስ ባይኖር አሁን ሰዎችን ምን ልንሆን እንደምንችል አስቢ። አሁን ቋንቋ ባይኖር የሬዲዮ ፕሮግራም ሊኖር አይችልም። Basically ግን ቋንቋ ስላለ ብቻ ደግሞ አይኖርም። ሁለት ሰዎች ቋንቋ ኖሯቸው reasonable ካልሆኑ ቅድም እንዳልነው በዛ ቋንቋ ሊደባደቡ፣ ሊሰዳደቡ፣ ላይግባቡበት ይችላሉ። እና ቋንቋ በአእምሮዎች መካከል ያለ ዋነኛ የአግባቦት ነው መሰለኝ የሚባለው communication የዛ መንገድ ነው። አሁን መሰለሽ አእምሮዎችን ቋንቋ እንዴት እንደሚወስናቸው ብታውቂ፣ አሁን አንቺ ማንበብና መጻፍ የማይችል ሰራተኛ አለሽ እዚህ?
አይ የለም።
ለአንድ አስተዳደር ክፍል ኃላፊነት እኔ ማንበብና መጻፍ አልችልም፣ ግን እንደው ለአስተዳደር ትቀጥሪያለሽ። ለምንድን ነው አሁን ስታስቢ የሆነውን ነገር የማንበብና የመጻፍ power ን ስታዩ፣ አሁን እስቲ ህይወትሽን አስቢ ያለ ማንበብና ያለ መጻፍ። አሁን ብዙ ሰው ሳያነብና ሳይጽፍ ይኖራል። እና አንዳንድ ሰዎች ይሄ ሁሉ ሰው ሳያነብና ሳይጽፍ ይኖር የለን፣ ግን በሰው ህይወት ላይ ማንበብና መጻፍ የብርሃንና የጨለማ ያህል ነው የሚፈጥረው ልዩነት። ሁለተኛው ነገር ምንድን ነው? ማንበብና መጻፍ እየቻሉ የማያነቡ ሰዎች፣ የማይጽፉ ሰዎች። አሁን ብዙ ህዝብ አያነብም እኛ ሀገር።
እውነት ነው።
መቻላችን ነው ወይ ለአእምሮ በቂ ወይንስ የቻልነውን ማድረጋችን ስትይ፣ ቋንቋ ልክ ምግብን ስለ ምግብ ማወቅ ምግብ አይሆንም። አሁን አሪፍ ስለ ክትፎ ያለኝ እውቀት፣ ስለ ጥብስ ወይም ስለ ሱፍ ፍትፍት፣
ስለ ምስር ወጥ፣
ስለ ምስር ወጥ፣ ስለ ሽምብራ አሳ፣ ስለ ስንግ፣ ስለ ምን ማወቄ አፌን በምራቅ ይሞላ እንደሆን ነው እንጂ ሆድ አያጠግብም። አሁን ይሄ የኛ እንደ ህዝብ ያለን አንዱ ቀውስ ብዙ የማያነብና የማይጽፍ ህዝብ መኖሩ ራሱ የሀገር ቀውስ ነው።
ለእነዛ ሰዎች ልሰጫቸው እየፈለግሽ የማሰጫቸው ብዙ ነገር አለ። አእምሯቸው almost በረሃብ ውስጥ ነው ያለው፣ ድርቅ ነው። ደግሞ ማንበብና መጻፍ እየተቻለ አለማንበብና መጻፍ ደግሞ ሌላ ነገር ነው። አሁን ስንት ሰው ይጽፋል? አሁን ደብዳቤም ቀርቷል። እንደው ስታስቢው ያለን አሁን በመጽሐፍ ደረጃ አሁን ህጻናት ሲጽፉ እንዴት ነው ደስ የሚልሽ?
አዎ
ለጻፈ ተብሎ ይጨበጨባል።
አዎ
አሁን ሰው ግን ድርር አድርጎ መጻፍ እየቻለም አይጽፍበትም፣
አዎ፣ ደብዳቤ ቀርቷል። አዎ።
ቀርቷል። ብዙ ነገር ስታስቢ ለምንድን ነው እሱ ቋንቋውን በማንበብ ብዙ የሚያነቡ ብዙ የሚጽፉ ህብረተሰቦች አይምሯቸው ብልጹግ ነው። የሚያወሩት አያጡም፣ የሚሰሩት አያጡም። ቅድም ያልኩሽ reason ኑ ባለፈው ያልነው imagination፣ ይሄ አይነ ልቦናችን ፈጠራው ከየት ያመጣል እንትኑ ጥሬ እቃውን ካላነበብንለት?
በላይ በላዩ ካልተጨመረበት።
አዎ፣ በምንስ ደግሞ አይምሯችን ይጠነክራል? አሁን እንደ physical exercise ነው መጻፍ። አሁን ምሳሌ አንድ ገጽ መጻፍ 100 ገጽ ከማንበብ ይበልጣል። አይምሮሽን በጣም ነው የሚያሰራው። አንቺ ስለምትጽፊ ስለምታዘጋጂ ታውቂዋለሽ። ማንበብ more passive ነው፣ አንቺን አይጠይቅሽም። እሱም ግን ደግሞ አይምሮሽን ይሰበስብ እና ከማንበብና ከመጻፍ አንጻር ብቻ ነው ይሄ።
እውነት።
አሁን ለምሳሌ አንዳንድ ነገር ኮምፒውተር በአማርኛ ምንድን ነው? ላፕቶፕ ምንድን ነው? ሞባይል ተንቀሳቃሽ ስልክ ብለን አሁን በኮምፒውተር ውስጥ ደግሞ ወደታች ወደ hard drive ምናምን ውስጥ ስትገቢ እንግሊዝኛው ጀርመንኛው ምናምን ወደ 10,000 15,000 20,000 ቃል ነው በዛ የተጨመረላቸው። እና አሁን እንደ እንግሊዝኛ እንደ ጀርመንኛ ስሜትን አሁን እኔ አንዱ ችግር የዚህ ሀገርና እዛ ሀገር ሰዎችን በአእምሮ ህመም ሳይ ከስሜት በጣም የቀረበ ህመም ስለሆነ ብዙ depression ብትወስጂ ምናምን ለስሜት ያለን ቋንቋ በጣም እንትን ነው፣ ድፍን ነው፣ ገና ነን። Depressed ም ብንሆን anxious ም ብንሆን አሁን እንግሊዝኛው የምጠቀም በቃ ደበረኝ ነው ወይ አዘንኩ ነው ነው የምንለው፣ ጭንቀት ነው ነው የምንለው ሁሉንም።
በአማርኛ አዎ።
ግን እነሱ 1,000 2,000 ገጽ አላቸው ለዛ ሁሉ ስሜት ቃል። ለምንድን ነው? ስላወሩበት ነው። እና አሁን አንዳንድ ጊዜ የሰዎችን ስሜት ማወቅ ይከብድሻል። ድቡልቡል ነው። ለ10 አይነት ስሜት አንድ ቃል ስላለን አእምሯችን ግራ ይገባል፣ በምን ያወጣው። ስለዚህ ለመፍትሄያችን ደግሞ በመግለጥ አቅማችን ላይ ይወሰናል። አሁን ኮምፒውተር እንግሊዝኛ ለማያውቅ ሰው ምን አድርገሽ ነው የምታስተምሪው? እንግሊዝኛ ማስተማር በይው ራሱ።
እውነት ነው።
አሁን ለምንድን ነው ሁሉ ከግሪክ የሚዋሰው፣ ሁሉ ከላቲን የሚዋሰው? እኛም አሁን አማርኛ ውስጥ ታስቢው ሲያቅተን ከግዕዝ ነው፣ አመክንዮ እንደዚህ አይነ ልቦና እያለን በቃ ይቀር።
ውስጥም
አማርኛው ገና ወጣት ሆኖ ማርጀት ስለጀመረም ሊሆን ይችላል፣ ገና ሳያድግና ሳይንስ ሌሎቹን ቋንቋዎቻችንን ስታስቢ እንደዛ ነው። አሁን ለምሳሌ የጽሁፍ ቋንቋ አለመኖር ለአንድ ህዝብ ጉዳት ነው። አንዱ ትውልድ ያለውን አይምሮን ለሌላው ትውልድ በምን ያስቀርለታል? የግሪክ ህዝቦችን አይምሮ ለኮንሶ ህዝቦቻችን እንስጥ ብትይ አሁን በምን ታሰጫቸዋለሽ? ወይም ለትግራይ ህዝብ እንስጥ ብትይ የቋንቋ አቅም ሀሳብን ከማስተላለፍ አንጻር ይወስነናል። እና ቋንቋ እንደው እንደምናስበው ላይ ላዩን እንደምንጣላበት አይደል። እሱ አሁን እኛ አንዳንዴ ቋንቋ ብለን የምንሄድበት የጥል መንገዳችን እሱ ያሳዝንሻል። እሱ ጋር አይደለም ዋናው። በቋንቋ ውስጥ ብዙ ሀሳቦች ተገልጠው ሁለት አእምሮዎች አንድ አይነት ነገር እንዲነጋገሩ የሚያደርገው ቋንቋ ነው። አሁን በተለምዶ መጽሐፍ ቅዱስ ላይ ትዝ ካለሽ የባቢሎን ግንብ የሚባል ቋንቋ ተደባለቀ። ከዛ በኋላ እነዚያ ሰዎች በጣም እየሰሩ ነበር እና እግዚአብሔር ቋንቋቸው እንደባለቀባቸው ከዛ መጥረቢያ ቀብለኝ ሲለው ያኛው ጭቃ ሊለጥፍበት ይችላል።
አዎ።
ምክንያቱም አሁን እኔ የማወራው በፈረንሳይ አንቺ በ Portuguese ቢሆን ምንም ሌላ ቋንቋ ባንችል እኮ ይሄ interview ሊሆን አይችልም። አንዳንድ ጊዜ ግን አንድ ቋንቋም እያወራን በቋንቋ ብልጽግናችን ያህል አንዳንድ ሰዎች አሁን interview ስታደርጊ I'm sure በጣም ከቋንቋ የበለጸጉ ሲሆኑ ጨዋታ ሁሉ ያምራል አይደል?
በጣም በጣም
በቃ ዝም ብሎ ወንዝ የሚፈስ ይመስላል። አንዳንዴ ደግሞ በትኑን ውይይቱን ራሱ ይሰበስበዋል እና ውይይቱ ሲሰበሰብ አይምሯችን ተሰበሰበ ማለት ነው።
ብዙ መናገር ጭብጥ ይላል።
እና አሁን በዓለም ላይ በሕክምና ብትሄጂ አሁን እኮ እኛ በአማርኛ የምንነጋገራቸው በጣም የተወሰኑ ነው። አሁን ሕክምና የምንማረው እዚህ በእንግሊዝኛ በሽተኛ ፊትና አሁን ለምሳሌ ብዙ በሽታዎች በአማርኛም እንደሚባሉ ሁሉ አላቅም፣ የላቸውም ስም። ያ ለአይምሯችን የሚፈጥረው ጫና ከፍተኛ ነው። እና ቋንቋ ስንል የቋንቋ እኩልነት የሚለው የራሱ ትርጉም ቢኖረውም ግን ቋንቋዎች ሁሉ እኩል ናቸው። ግን ቋንቋዎችን ማሳደግ በህብረተሰብም ደረጃ የሚለውን ነገር ትንሽ ለየት አድርገን ማየት ያለብን ይመስለኛል። እና
ቅድም ሙዚቃም ስዕልም ቋንቋ ነው ብለኸኛልና አንዳንድ ጊዜ በስዕል የሚገለጽ ሀሳብ አለ።
ልክ ነው።
ያን ነው እንግዲህ ያ ማለት ነው።
ልክ ነው። አባባልም አለ።
ሙዚቃም እንደዛው ነው።
ልክ ነው።
አዎ
አንድ ስዕል የሺህ ቃል ያህል ይባላል። One picture is worth a million words። አንዳንድ ስዕሎችን ሳሳይሽ ብቻ ነው አይምሮሽ እንትን የሚላቸው።
አዎ
ምክንያቱም አውርቼ አውርቼ ልሽ አሁን የአይምሮሽን ስራ ነው የማቀለው ስዕል ስሰጥሽ።
አሁን ለምሳሌ ኃይለ ሥላሴ፣ አፄ ኃይለ ሥላሴን አይተሻቸው ባታቂ ስለ አፄ ኃይለ ሥላሴ መልክ፣ ምንነት፣ አለባበስ ከምነግርሽ አንድ picture ባሳይሽ የኔንም ስራ ያንቺ፣ ምክንያቱም እኔ የነገርኩሽ ሁሉ እኮ አይምሮሽ የሚሞክረው መሰለኝ ስዕል ለመሳል፣ ምን እንዲህ ናቸው፣ አጭር ቁመታቸውን ስነግርሽ የሚለብሱትን አነጋገራቸውን እየሳለ ነው። ግን አንድ ቀን ደግሞ ያን ሙዚቃ ደግሞ ምን አይነት እንትን አለው መሰለሽ፣ ሙዚቃ ከቃል ዕዳ ነፃ ያደርገናል። ምክንያቱም ልክ ሙዚቃ በሚመጣበት ጊዜ አእምሯችን ያንን ነገር ነፍስ ሊገባት በሚችል ረቂቅ ቋንቋ የመናገር ግዴ ራሷ ነፍስ በቀጥታ ትሰማዋለች ማለት ነው። እና አንዳንድ ሙዚቃዎች በሕይወትሽ ላይ የሚፈጥሩትን ነገር ሰው ቁጭ ብሎ ስለዛ ሙዚቃ ሲያብራራልሽ ብሎ እንኳን ያንን ስሜት ልክ ስኳር መቅመስና ስለ ስኳር አንድ መጽሐፍ ማንበብ እንደማለት ያህል ነው። እና እንደ ሙዚቃ፣ እነ ስዕል፣ ግጥምን ምናምን ስታስቢ art በጠቅላላ ያለው የቋንቋዊ ችሎታ፣ አሁን ለምሳሌ በአንድ ሙዚቃ ቅድም ያልኩሽ እንግሊዘኛና Portuguese ተናጋሪዎች ይግባባሉ። ህፃኖች ሙዚቃ ሲሰሙ እንዴት እንደሚሆኑ በቃ there is ሌላ የሚገባው ክፍል አለ ምናልባት እያስ
አለ አለ። አዎ፣ ሌላው አሁን ለምሳሌ ፖለቲከኞች፣ ጥሩ ፖለቲከኞች የንግግር ችሎታ ያላቸው ይሆናሉ።
Exactly
ያ እንግዲህ አመክንዮንና የንግግርን ቋንቋን አንድ ላይ በሚጠቀሙበት ጊዜ ነው።
ቋንቋ ነው። Exactly.
አንተ ባለህበት ሀገር በተለይ ንግግር እና ይሄ ዲስኩር የሚባለው ነገር በጣም ትልቅ ቦታ ይሰጠዋል።
በጣም ምንድን ነው እሱ አሁን ለምሳሌ የአንድ ሰው ምንም እኮ ይሁን ነው የመመረጥና ያለመመረጡን እንዴት ነው እሱ በአንድ ሰዓት debate አንዳንድ ጊዜ አንደኛው 60% አንደኛው 20% በሚቀጥለው debate ላይ ወይም ሙግት ላይ ያኛው በደንብ ከሰራ ሰው ይገለበጣል።
ዶክተር እልም
ለምንድን ነው ብለን ስናስብ ስለ አንድ ሰዓቱ አይደለም። ይሄ ሰው ራሱን በትክክል መግለጽ ከቻለና ሀሳቡን ለእኔ በሚገባኝና የኔን ሙግት በሚኮረኩር መንገድ ከተናገረ አእምሮ አድጓል። በኋላም ቢሮ ቢገባ ያንኑ ምክንያታዊነት ወይም አመክንዮ capacity ውንና የመግባባት ችሎታው ነው የሚደገመው የሚል ባህል ፈጥረዋል። ስለዚህ ለ debate ኡ በጣም ብዙ ብር ነው የሚወጣው። ሰዎች በጣም እንትን ያደርጋሉ እና ብዙ የሚደረጉ ነገሮች አሉ። ግን still የሚሰጠውን ዋጋ አሁን "I have a dream" የሚለውን የማርቲን ሉተር ኪንግን ንግግር ስታይ ይህ ነው በቃ እኛ የለንም እኮ አያገባንም ሁሉ እና ሰው 50 ዓመት ሁሉ አልፎታል እኮ፣ ግን still የሆነ ይሄ goosebump ን እንትን ያደርግሻል።
እውነት ነው።
በቃ ያ ሰዋዊ እንትን ውስጥሽን ይናገራል ማለት ያ የተኛውን ምክንያታዊነትሽን ልክ እኮ ነው፣ ልክ ነው።
ይቀሰቅሳል። አዎ
ልጆቼ በቆዳቸው ቀለም ሳይሆን በባህሪያቸው ምን የሚጠይቁት ነገር የሚወሰንበት ጊዜ ይመጣል። እንደዚህ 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 ጊዜው አሁን ነው። የዛሬ 100 ዓመት ወይም የዛሬ 50 ዓመት አሁን እኛ የፍትህ ባንክ ገንዘብ የለውም ብለን አናምንም ብሎ ይስልብሻል እኮ ቼክ ይዘን።
አዎ
ያ የመነጋገር ችሎታውና ደግሞ ነገሮች ምክንያታዊ በሆነ ሰው ሁሉ እንደዛ ሆኖ ስለተፈጠረ በደንብ ሲሆን የባራክ ኦባማን ንግግሮች አሁን ምን አገባን እኛ ገጠር ጀምሮ ኦባማ ካፌ እስኪባል ድረስ መጥቶ አላየናቸውም።
አዎ አዎ
የሰማነው ንግግራቸውን ነው። ግን የሶክራትስ ንግግር ሲሞት ፕላቶ የጻፈው እስካሁን best ንግግሮች አሉ። የነ ዊንስተን ቸርችል የተናገሩት በሁለተኛ ዓለም ጦርነት፣ እንደነ ጋንዲ አይነት ሰዎች ያደረጉት ነገር፣ በሌላም ስፍራ አሁንም ባሉ ትልቅ ለውጥ ያመጡ ሰዎች ላይ ንግግር ቋንቋና አመክንዮ አንድ ላይ በትክክል ሚዛናዊ በሆነ መንገድና ሲቀርቡ እንዴት ስንት አእምሮ፣ ለምሳሌ ግን እንደ ሂትለር አይነት ሰዎች ሰው እሱም እንደዛው በጣም ያደገ ነው። ግን ዓላማው ከጀርባ ያለው ጥሩ ባይሆንም እንዴት አድርጎ ያን ሁሉ በዓለም ላይ በጣም የተማረ ሕዝብ የሚባለው በዛ ጊዜ ጀርመኖች ናቸው።
አዎ
ግን እንደ እንስሳ ያህል ሲያስጨፍረ ለክፉ ዓላማ እንኳን ማለት ይሄ ነገር እንዴት አይነት ኃይለኛ ነገር ነው። ሳንጠቀምበት ስንቀር ደግሞ እንዴት ድህነት ነው።
ምንን ተጠቀመ ነው እንግዲህ ሂትለር የኪነ ጥበብንም አብሮ በዛ ውስጥ አስገብቶ የመጠቀም ነገርም አለና
አዎ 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 exactly አዎ በጣም አዎ። ምክንያቱም በንግግር የሚገባውም በንግግር፣
በምስል የሚገባውን
በምስል የሚገባውም በምስል፣ ደግሞ ኪነ ጥበብን፣ ስነ ጥበብን፣ ፊልምን፣ ሳይንስን ማለት የሰዎችን አእምሮ መኮርኮሪያ መንገዶችን ሁሉ ተጠቅሞባቸዋል።
ፊልምን
ግን ምንድነው እሱ እዛ ጋ አንዱ የምናየው ምክንያታዊነትን ጉልበትና እምቢ ካልሽው አይሟገትሽም ይገልሻል። አሁን እዛ ጋ ነው አሁን ያ የጠፋው። አሁን አንዱ የምንለው ፈላስፋን ብንሆን ፖለቲከኛ፣ ብዙ የሃይማኖት መሪዎች በጣም የሰዎችን እንትን የመቀስቀስ እና የመኮርኮር እንትን አሁን ቢንላደን charismatic ሰው ነው የሚባል፣ በጣም ተናጋሪ እና የሚያሳምን ነው። ብዙ ሰዎችን የሚመለምሉ ሰዎች በየጫካው በየምኑ ያሉ ሰዎች አሁን በየአፍሪካ እንትን ውስጥም መሪዎቹ በጣም charismatic ወይም ደግሞ ተናግረው እንትን አለ ያ ችሎታው አላቸው። ግን ችሎታቸውን challenge የሚያደርግ ሲመጣ ግን እነሱም ቁጭ ብለው አደብ ገዝተው reason out ያደርጋሉ ወይ ስትይ ያን ጊዜ ጉልበት ይናገራል። ስለዚህ አሁን የእነዛ ሰዎች ችሎታቸው ብቻ አይደለም ሰውን ያጠፋው፣ ግን ከጀርባ ስናገርህ አጨብጭብልኝ፣ እምቢ ካልከኝ ደግሞ ከጀርባ ያለውን ኃይል እጠቀማለሁ ሲሆን አሁን reason compromised ሆነ ማለት ቤት ውስጥም ማለት ነው። እና በጣም inspire አድርጎ ግን የሆነ ነገር ይሄ ነገር አልጣመኝም ስትይ ግን ለምንድን ነው ያልጣመሽ ብሎ debate ከማድረግ ፋንታ ሲሆን አሁን በዓለም ላይ ትልልቅ potential ያላቸው እንደ ሂትለር አይነት ሰዎች ብዙ ያንን idea challenge ማድረግ የሚችሉ ሰዎች ቢኖሩም ግን እነሱ ደግሞ ክፍት አይደሉም። እነሱ ሌላውን መኮርኮሪያ ነው እንጂ ያደረጉት፣ እነሱ ደግሞ ክፍት መሆን አለባቸው። ምክንያቱም ሌላ ደግሞ ሀሳብ ሊኖር ይችላል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።